ውድ ተመልካቾቻችን እንደምናላችሁ። እስቲ ዛሬ ደግሞ በቅርቡ ቼልሲን ስለተቀላቀለው ሴኔጋላዊው ተከላካይ ካሊዶ ኩሊባሊ፣ በተለይ ደግሞ በጣሊያን ስላሳለፋቸው እጅግ በጣም ከባድ ጊዜያት ከዘረኝነት ጋር ተያይዞ የምንላችሁ ይኖራል። አብራችሁን ቆዩ። ኩሊባሊ under 18 ድረስ ለፈረንሳይ ብሔራዊ ቡድን የሚጫወት ተጫዋች ነበር። ከዛ በኋላ ነው ወደ ቤተሰቦቹ ሀገር ወደ ሴኔጋል ብሔራዊ ቡድን ፊቱን ያዞረው ማለት ነው። በቤልጂየም ለጌንክ ክለብ ሲጫወት የነበረው ኩሊባሊ የ23 ዓመት ከ8 ወር እያለ ነበር ወደ ኔፕልሱ ናፖሊ የመጣው። ናፖሊ እንደምናውቀው እጅግ በጣም በርካታ ደጋፊዎች ያሉት ክለብ ነው በጣሊያን ውስጥ። በተለይ ደግሞ economically ትንሽ ደሃ የሚባሉ ሰዎች የሚበዙበት አካባቢ እንደሆነ ይታወቃል። ኔፕልስ የሚባሉ አካባቢ ማለት ነው። እዛ ኔፕልስ የሚባሉ አካባቢ ያለ አንድ ክለብ ነው ናፖሊ፣ በርካታ ደጋፊዎች ያሉት ማለት ነው። ላዚዮ ደግሞ ከናፖሊ ጋር ደርቢ የሆነ ክለብ እንደሆነ የሚታወቅ ነው። እና ከጌንክ፣ ከቤልጅየሙ ክለብ ጌንክ ወደ ናፖሊ ካመራ በኋላ ይህ ተጫዋች ገና ገና በመጀመሪያዎቹ ጊዜያት ነበር የዘረኝነት ጥቃትን ማስተናገድ የጀመረው። ተጫዋቹ ወዲያው ነበር shine ማድረግ የጀመረው። ምን ያህል ችሎታ እንዳለውም ማሳየት ችሎ ነበር። ሆኖም ገና በመጀመሪያ ጊዜያት ላይ በተለይ ከኢንተር ሚላን ጋር በነበረው ጨዋታ ማለት ነው ይጮህበት ነበር። ይሄ የሚታወቅ ጥቁር ተጫዋቾችን የመዝለፊያ መንገድ አለ። እንደ ጦጣ መጮህ ወይ ደግሞ እንደዚህ እጅን ጆሮ ላይ እያደረጉ የጦጣ ምስል ማሳየት ምናምን የተለመደ ነው። እንዲሁም ደግሞ ሲቀርቡ፣ ወደ ደጋፊዎች ሲቀርቡ ማለት ነው፣ የስድብ መስደብ፣ monkey ምናምን የሚሉ ስድቦችን መስደብ የተለመደ ነው። በተለይ ደግሞ በጣሊያን እግር ኳስ ማለት ነው። እና ይህ ተጫዋች ገና በመጀመሪያዎቹ ዓመታት July ላይ ፈርሞ ማለት ነው ለናፖሊ December ላይ ነበር ይህ ተጫዋች የዘረኝነት ጥቃትን ማስተናገድ የጀመረው። በዛ ጨዋታም ኩሊባሊ ስሜቱን መቆጣጠር ባለመቻሉ ከዳኛው ጋር እጅግ በጣም ከፍተኛ የሆነ እሰጥ አገባ ውስጥ፣ ያው ያ የሚጮህበት ጩኸት influence ም አድርጎት ነው በቀይ ካርድ መሰናበቱ የሚታወስ ነው። ያኔ እንግዲህ በክለቡ የሚገኙት አሰልጣኙ ካርሌቶ እንደነበሩ እናስታውሳለን። ካርሎ አንቸሎቲ ማለት ነው። እሳቸውም ከጨዋታ በኋላ እጅግ በጣም ከፍተኛ የሆነ ተቃውሞ አቅርበው ነበር። በተለይ ደግሞ እንትን ዳኛው ላይ እንደዛ ማድረግ እንዳልነበረባቸው፣ ከኋላ ያለውን ተጽዕኖ ሊያዩለት እንደሚገባ ተናግረው ነበር። ምክንያቱም ከኋላ የነበረው ድምፅ እጅግ በጣም የሚረብሽ ነበር። በተለይ የመጀመሪያውም experience ነበር ለኩሊባሊ ደግሞ። ከዛ በኋላ እርግጥ በተደጋጋሚ ለበርካታ ጊዜያት የዘረኝነት ጥቃቶችን አስተናግዷል። ያ የመጀመሪያው እንደመሆኑ ግን ስሜት ውስጥ ከቶት ነበር በጣም። ከዛ በኋላ ግን በ next game ማለት ነው፣ በቀጣዩ ጨዋታ የቦሎኛ ደጋፊዎች ከቦሎኛ ጋር በነበረው ጨዋታ የቦሎኛ ደጋፊዎችም ጭምር ድጋፋቸውን አሳይቶት ነበር። ጨዋታው ደግሞ home ስለነበር ስታዲዮ ሳን ፓውሎ ላይ ነበር፣ የናፖሊ ሜዳ ላይ ነበር። ሁሉም ደጋፊዎች ፊታቸው ላይ የእሱን sticker አሰርተው አድርገው ድጋፋቸውን አሳይተውት ነበር። እንደምናስታውሰው የተለያዩ famous የሆኑ ተጫዋቾች እንደነ ክሪስቲያኖ ሮናልዶ፣ እንደ ፖል ፖግባ ያሉ ተጫዋቾችም በ social media ላይ ከፍተኛ የሆነ ርዕስ ሆኖ ነበር። እንደምናስታውሰው ፖግባም ያንን experience አድርጎታል። በተለይ በዩቬንትስ እያለ፣ ያው ጣሊያን ከፍተኛ የሆነ ለጥቁሮች ተጽዕኖ የሚፈጥር ደጋፊ ያለበት ሀገር እንደመኖሩ ማለት ነው። በነዛ ሁላ ፈተናዎች ውስጥም ቢሆን ግን ኩሊባሊ ለናፖሊ በታማኝነት ለ8 ዓመታት መጫወት ችሏል። ከተራ ተጫዋችነት ተነስቶም የቡድኑ ካፒቴን እስከ መሆን፣ የቡድኑ legend ም ጭምር እስከ መሆን ደርሷል። በተለይ ደግሞ እዛው ጣሊያን ውስጥ በዩቬንትስ ለበርካታ ጊዜያት ሲፈለግ የነበረ ቢሆንም ለናፖሊ ካለው ታማኝነት አንጻር ወደ ዩቬንትስ ለመሄድ ፈቃደኛ አልሆነም። ከዚህ በፊት እንደምናስታውሰው አርጀንቲናዊው አጥቂ ጎንዛሎ ሂጓይን 2016 ላይ ከናፖሊ ወደ ዩቬንትስ አምርቶ ነበር። ያኔ እጅግ በጣም ከፍተኛ የሆነ ተቃውሞ ነበረ በኔፕልስ ደጋፊዎች፣ በናፖሊ ደጋፊዎች ሲቀርብበት የነበረው። በኔፕልስ ጎዳናዎች ላይ የሂጓይን ማሊያዎች ይጣሉ ነበር፣ በመጸዳጃ ቤቶች ላይም ጭምር ተቃውሟቸውን ለመግለጽ እንደዛ ሲያደርጉ እንደነበረ የሚታወስ ነው። በወቅቱ ሂጓይን በናፖሊ እጅግ በጣም ትልቅ ተጫዋች እንደነበር የሚታወስ ነው። ከፍተኛ goal scorer የነበረ ተጫዋችም ነበር በሴሪኤው ላይ ማለት ነው። ያንን አላደረገም ኩሊባሊ። በዛም ምክንያት ነው እንደሚያመሰግኑት ማለት ወደ ዩቬንትስም ባለመሄዱ እና በታማኝነት ለዚህን ያህል አመታት ለክለቡ በመጫወቱ ማለት ነው። አሁን ግን በስተመጨረሻ የ31 አመቱ ተከላካይ ወደ ቼልሲ እንደመጣ ተረጋግጧል። ወደ ቶማስ ቱኸሉ ቼልሲ ማለት ነው። ቼልሲ እንግዲህ በተከላካይ ስፍራ ላይ እንደተመለከትነው አንቶኒ ሩዲገርን፣ ክሪስቴንሰንን የመሳሰሉ ተጫዋቾችን ለቋል። በቀጣይ ደግሞ አሎንሶና አዝፒሊኩዌታም ወደ ባርሰሎና እንደሚሄዱ ይጠበቃል። So ከፍተኛ የሆነ የተከላካይ መስመር ላይ ክፍተት አለበት። ያንን ለማጠናከር ደግሞ ሁነኛ ሰው ያገኘ ይመስላል። ከወዲሁም best performer ሊሆን እንደሚችል መገመት ይቻላል ኩሊባሊን ከዚህ በፊት ካለው ስታቲስቲክስ አንጻር። እና ይህ ተጫዋች በጣሊያን እነዛን እጅግ በጣም አስከፊ አመታት ካሳለፈ በኋላ በዘረኝነት ደረጃ ማለት ነው በኢንተር ሚላን፣ በአታላንታ፣ በተለይ ደግሞ እጅግ በጣም የከፋው ደግሞ በላዚዮ ደጋፊዎች፣ ምክንያቱም ላዚዮ ደርቢም ስለሆነ ከናፖሊ ጋር፣ በላዚዮ ደጋፊዎች ደግሞ እጅግ በጣም ከፍተኛ የሆነ የዘረኝነት ጥቃት ደርሶበት እንደነበረ የሚታወስ ነው። ኳስ በያዘ ቁጥር ሙሉ ስቴዲየሙ እየጮኸ ሊቆጣጠረው የማይችለው ስሜት ውስጥ ከቶትም እንደነበር የሚታወስ ነው። ሆኖም ከጨዋታው በኋላ እንደተናገረው ከሆነ እኔ ያደግኩት ፈረንሳይ ውስጥ ነው ያደገው። ገና በልጅነቱ እጅግ በጣም diversity ያለበት አካባቢ ነው ያደግኩት። የተለያዩ ዜጎች ያሉበት፣ ማለትም የዘር ሀረጋቸው ከተለያየ ቦታ ከአፍሪካም ሆኖ ለምሳሌ ከአፍሪካ፣ ከአረብ ሀገራቶች ሊሆን ይችላል፣ የላቲን አሜሪካ ሰዎችም የነበሩበት አካባቢ ነው ያደገው። እና እንደዛ አካባቢ ማደጉ more አስተሳሰቡን እንዳሰፋው እና የሰው ልጅ ከጣረ የትኛውም ደረጃ ላይ መድረስ እንደሚችል፣ more የሚያስፈልገው dedication እንደሆነ፣ ጠንክሮ መስራት እንደሆነ፣ የቆዳ ቀለም ስኬት ላይ ከመድረስ የሚያግድ ነገር እንዳልሆነ ከዚህ በፊት ተናግሮ ነበር ከጨዋታው በኋላ ማለት ነው። አሁን ይህ ተጫዋች ወደ ቼልሲ መጥቷል። የናፖሊ ደጋፊዎች አንድ የሚሉት ነገር አለ በተለምዶ፣ አንድ ሰው ወደ ኔፕልስ ሲመጣ ሁለት ጊዜ ያለቅሳል ይላሉ። አንደኛው የመጀመሪያ ቀን ክለቡን ሲቀላቀል በደጋፊዎቹ ድባብ ተደምሞ እና በደጋፊዎቹ ፍቅር ተውጦ ለመጀመሪያ ጊዜ ያለቅሳል ይላሉ። ሁለተኛው ደግሞ ቡድኑን ሲሰናበት ያለቅሳል።